ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ እንግዲህ የአማራ ተማሪዎች ማህበርን በሚመለከት ክፍል 2ን ይዘን ዛሬ ቀርበናል። ከአማራ ተማሪዎች ማህበር ፕሬዚዳንት እሸቱ ጌትነት ጋር አብረናለን። እንድትከታተሉን እንጋብዛለን። አብራችሁን ቆዩ። እሸቱ፣ እንግዲህ እንቀጥላለን። በተለይ የአማራ ተማሪዎች ማህበር እንዴት እንደተመሰረተ፣ የራሱ የሆነ cause እንደነበረው፣ በ cause የተመሰረተ፣ በዛ ላይ በትግሉ ውስጥ የስርዓቱና የስሪቱ በትር መርዘም ሌላው አንድ ተገዳዳሪ ጉዳይ እንደሆነ፣ የተቋቋመበት ዓላማ መሪዎችን የመፍጠር፣ ርዕዮተ ዓለምን የመውለድ የመሳሰሉትን፣ ከመከራ ለመውጣት በአንድነት የመቆምን ጉዳዮች ሁሉ እያነሳን አጠቃላይ በሆነ መንገድ አይተናቸዋል። በዛሬው ዕለት እስኪ እነዚህን ተግዳሮቶች ለመወጣት የሚደረገው ትግል ቀላል ባይሆንም፣ እንግዲህ ተቀጣሪዎች ሆናችሁ አይደለም የምትሰሩት፣ የስራ አስፈጻሚ ኮሚቴ አባላት ለዚህ ህዝብ እስከ ህይወት ድረስ የሚጠይቅ ነፃ አገልግሎት ወይም ደግሞ የፈቃደኝነት ትግል የምታደርጉ ናችሁ። በዚህ ትግል ውስጥ ያጋጠመው ተግዳሮት እንዳለ ሆኖ አሁን ምን ደረጃ ነው የአማራ ተማሪዎች ማህበር ያለው? ነገስ ከዚህ ተግዳሮት ወጥቶ የሚጠብቀው ውጤት ክፍል 1 ላይ ተነስቷል። በእርግጥ እንዳው specific በሆነ ቁርጥ ባለ መንገድ እነዚህ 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 አበረታች ውጤቶችን አይተናል የሚባሉ ሀሳቦችን ብትገልጽልን።
መልካም። እንግዲህ እስካሁን የተገኙት ውጤቶች በጣም ቀላል አይደለም። እንደ አንድ ተቋም በጣም በርካታ የማህበረሰቡ ንቃተ ህሊና በራሱ፣ ቅድም ያነሳኋቸው መሰረታዊ እቅዶች እዛው ጫፍ መዳረሳቸው፣ 70-80% አካባቢ መድረሳቸው፣ በተለይም ደግሞ የአማራውን ችግር ነገውን ሊቋጩ የሚችሉ መሪዎች እንትን ማለታቸው፣ መፈጠራቸው እና የመጨረሻው ደረጃ አካባቢ ተዘጋጅተው መቀመጣቸው፣ ያነሷቸው ርዕዮተ ዓለም የሚባሉትን በጣም በርካታ ነገሮች፣ ምሁራን በተለይም ደግሞ የራሱ ችግሩን በልኩ የተረዱ ልጆቹ ተሰባስበው አንድ ላይ ሆነው የሱ ድራፍት መጠናቀቁ፣ አብዛኞቹ ቅድም እንዳልኩት ችግሩ እየገዘፈ መጥቶ እንጂ እንደ ተቋም በተለይ ተቋማት አንድ ላይ ሆነው እንዲግባቡ፣ እንዲነጋገሩ፣ የሲቪክ ማህበራት ለምሳሌ ህብረት መተዳደሪያ ደንቦችን አውጥተን መስጠት፣ በሱ ደረጃ መድረስ፣ በተለይ ሳንገናኝ ከእናንተ ጋር ከሌላውም በውጭ ከሚኖረው ከጥቂት ተቋማት ጋር ሳንነጋገር በአማራ cause ላይ፣ መሰረታዊ በሆነ cause ላይ መግባባት የምንችልበት ደረጃ ላይ መድረሱ፣ ሌሎቹም በርካታ ነገሮች ቀላል ውጤት አይደለም ሲታየው። እንደ ተቋም በራሱ እዚህ ደረጃ የማይነካ ሆኖ መገለጡ፣ እዚህ ደረጃ መድረሱ በጣም ቀላል ውጤት አይደለም። ችግሩም እዚህ ላይ የማይነገሩ በጣም በርካታ ችግሮች ይህ ተቋም ባይኖር በጣም ምን ሊሆን እንደሚችል ግራ የሚገባ፣ ታላላቆች በራሱ አንድ በጣም ሀገር ውስጥ ያለው ወይም ውጭ ሀገር ያለው እከሌ ተብሎ ቢጠየቅ አይ ሊል የሚችል እና ይሄ ተቋም ባይኖር ሊመክኑ የሚችሉ በርካታ ነገሮች ተሰርተዋል። በርካታ ስራዎች አሁን ላይ ማህበሩ እየሰራ ያለው እንደሚታወቀው የአማራ ህዝብ አሁንም በጠላት እጅ ነው ያለው፣ በወረራ። ቅድም እንዳልኩት ደግሞ መሰረታዊ ነገሮቹ መብላት መጠጣት አልቻለም። ማለት በችግሩ ልክ ትሰራለህ። አሁን የምንሰራው እሱን ነው። በዚህ ችግር ልክ ከዚህ ችግር መውጣት እንዲችል ንቃተ ህሊና ስራ ላይ መስራት ሊሆን ይችላል። ቅድም እንዳልኩት የተንሸዋረሩ እይታዎች ካሉ፣ የተለዩ መረዳቶች ካሉ፣ የሴራ ፖለቲካውን በቅጡ አለመረዳት ካለ እና ሌሎች ነገሮች ካሉ እነሱንን ንቃተ ህሊናውን መስራት፣ በችግሩ ልክ እዛ መገኘት ነው። በጥቅሉ ግን በችግር ውስጥ ነው ያለነው። በዛ ችግር ውስጥ እሱ ችግር እልባት እንዲያገኝ እንግዲህ እንደ አንድ ተቋም፣ እንደ ተቋም እንደ ግልም እሱን እያደረግን ነው ያለው። በጥቅሉ ይሄ ሁሉ ስራ በእኛ እምነት በጣም በቅርብ አማራ ከችግሩ በላይ ሆኖ ከችግሩ በላይ ገዝፎ ለጠላቶቹም ጭምር ታምር በሆነ መንገድ በሮ ይሄዳል፣ ይበራል ነው። ከዚህ ችግር በላይ ለዘላለም አንድ ጥያቄ፣ ለዘላለም አንድ አይነት ችግር፣ ለዘላለም አንድ አይነት ጠላት ጉኛው ላይ አይኖርም። ሰው ከዚህ በላይ ከዚህ ችግር በላይ ይገዝፋል፣ ገዝፎ በሮ ይሄዳል ነው ያተማ ስራ። ዝም ብዬ አይደለም ይህን የምለው፣ የምንሰራቸው ስራዎች ይህን ስለሚያመላክቱ ነው። በእርግጥም እስካሁን የሰራናቸውና አሁን ሌት ተቀን እየሰራናቸው ያለው ስራ ከችግሩ በላይ ገዝፎ እንዲሄድ እንዲበር ይህንን መሸከም ችግሩን የአማራን ችግር ከትከሻው ላይ ወይም የመከራውን ቀንበር ወርውረው የሚጥሉ ስራዎች እየተሰሩ ነው። ቅድም እንዳልኩት አንዱና ዋናው የመሪ እጦት ነው። ይሄ የመሪ እጦት በአንድም በሌላም ተፈብርኮ የመጨረሻው ሙሊት ከሚመለከታቸው ተቋማት በተለይም ቅድም ከጠቀስኳቸው የአማራ Emergency Fund እና እንዲህ የጠቀስኳቸው ተቋማት አለ። ይሄ ሲሰራ አሁን ያቀድናቸውና እየሰራናቸው ያሉ በተለይ ደግሞ መሪዎች ተምጠው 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 ተወልደው እዚህ ደርሰዋል። ከነዚህ መሪዎች ደግሞ የተወጣ ሌላ ሀገር ሌላ ውጭ ሀገር ሄደው መማር ቢችሉ የሚል propose አድርገን ከሚመለከታቸው አካል ጋር እየተነጋገርን ያለው እነሱ መሆን ሲችሉ ያላቸው ርዕዮተ ዓለም በመላው በእያንዳንዱ ማህበረሰብ ውስጥ ሲሰርጹ አሜን ብሎ ሲያቀነቅናቸው ህፃናት ባሉበት በየቤተ እምነቱ ያለንትን የራሱ ሲያረጋቸው ሲኖራቸው ማህበረሰቡ ሲኖርበት ምሁራን የራሱ አድርጎ ሲያዋህደው ሲያጣጥመው እና ሲሆን በእርግጠኝነት አማራ ከችግሩ በላይ ይሆናል። እነዚህ መሪዎችም እንትን ብለው ወርደው ሲሄዱ ወደ እያንዳንዱ ቤት ሲገቡ የጀመርናቸው ጸጋውን ነቅሶ አውጥቶ በዛ በጸጋው ልክ መሆን መብላት መጠጣቱ ሲረጋገጥ ያዘጋጀናቸው 20 ምናምን የሚሆኑ 25 የሚሆኑ ከችግሩ ጎን ለጎን ቅድም እንዳልኩት ማህበረሰቡ ብቻውን በልኩ የራሱ ቅድም እንዳልኩት የመጣበት እሴት አለ። የስነ ህግ ፈጠራ፣ ስርዓተ መንግስት ዝርጋታ እሱንን ማሳየት ወደዛ መመለስ ከስርዓቱ ተነጥሎ ብቻውን ቆሞ ማየት እንዲችል መገምገም እንዲችል እና የራሱን ምርጫ በራሱ መወሰን እንዲችል የሚያደርጉ ማህበረሰብ ውስጥ የሚሰሩ እነዚህ ልጆች ወደ እያንዳንዱ ቤት ሲገቡ ወደ እያንዳንዱ ተቋም ሲገቡ ውህደት ሲፈጥሩ ተቋምን ከተቋም ማህበረሰብን አንድ ላይ ማሰባሰብ ሲችሉ በየአውዱ በየዞኑ አውድ በየቀበሌው አውድ መግባት ሲችሉ በጥቅሉ ግን ያቀድናቸው ስራዎች በሙሉ ሲረጋገጡ እንግዲህ በእርግጠኝነት ነገ የአማራ ህዝብ ከዚህ ችግር በላይ ገዝፎ መብረር ይችላል። እስካሁን የመጣንበት መንገድ በሙሉ ፈትነው የጣሉ ነገሮች በሙሉ ድግም እንዳይፈትኑ ሆነው ለአንድየው እዛው እንዲቀበሩ ይሆናሉ። በእርግጠኝነት ዙሩ ሆነን ትናንትና እንትን ስንል ጠላቶቻችን ሲሳልቁበት የኖሩ ስንጠላለፍበት የኖረው እሱ መጠላለፍ በሙሉ ያበቃና አንድ ላይ ሆነን አንተ አሜሪካ ሆነ እሸቱ እዚህ ላይ ሆኖ በፍጥነት በአንድ ቅጽበት እሸቱ እንዲህ ነው እያሰበ ያለው፣ ጌታቸው እንዲህ ነው እያሰበ ያለው፣ የሎጂስቲክ ስራችንን በሙሉ በጣም እልፎች በችግሩ ልክ የሆኑ በዓለም ልክ የሆኑ በዓለም ርዕዮተ ዓለም ልክ የሆኑ በዓለም የሴራ ፖለቲካ ልክ የሆኑ ሰዎች ተፈጥረው በእርግጠኝነት አንድ አይነት ሆነን ቅድም እንዳልኩት ቦታ ሳይገድበን ሌላው ነገር ሳይገድበን ቀይ መስመሮችን አስምረን የጋራ ምንላቸው ቅድም እንዳልኩትም ይሄ እንትን የባህሪያችን ያልሆነ መገለጥ በሙሉ ከስሞ በአማራ ወርድና ቁመና ልክ ማህበረሰባዊ ስሪት ልክ ስነ ልቦና ልክ የተበጁ ሰዎች መጥተው መሪዎች ተፈጥረው በእርግጠኝነት የተለየ ነገር እንደምናይ እርግጠኛ ነኝና ተቋሙም ትጋቱ መዳረሻውም እንዲህ ነው። እስከሆነ ጉዳይ አይደለም፣ መዳረሻው ይሄ ነው፣ ሌላ እንትን አይደለም። ያስቀመጠው እንትን ግብ የለም። ይሄ ነው በቃ ከችግሩ በላይ ሆኖ በጸጋው ልክ ሆኖ በትናንትናው ልክ ሆኖ በትናንትናው መታፈር ልክ ሆኖ በትናንትናው ልዕልና ልክ ሆኖ ማየትና እሱን በፍጥነት መቋጨት ስለሆነ ከዛ ደግሞ በዛ ልክ ሆኖ የምርም ሲቆሙ የራሱ የስ ይሄ የምርም ከአማራ የወጣ የአማራ መሪ ነው። ይሄ የሚታየው ይሄ አሰራር፣ ይሄ አመጋገብ፣ ይሄ አለባበስ፣ ይሄ አጠቃላይ አኗኗር፣ ይሄ አኗኗር ዘይቤ፣ ይሄ እውቀት፣ ይሄ ምርምር ተቋም፣ ይሄ የኢኮኖሚ ማዕከል የአማራ ነው እንዲባል ነውና ገና ሲታይ ገና ከተግባር በተግባር ሲገለጥ አማራነትን ይዞ የሚገልጥ እንደሚሆን እርግጠኛ ነኝ። እየሰራን ያለንም በቅርብም የሚገለጠው የሚሆነው ይሄ ነው፣ እርግጠኛ ነኝ። እና ይህን ደግሞ እናደርጋለን ያው ከእናንተ ጋር ከሌሎችም ጋር ሆነን።
አመሰግናለሁ። በተለይ አሁን ይሄ የተማሪዎች ንቅናቄ፣ የአማራ ተማሪዎች ማህበር ንቅናቄ በጣም በጎ የሆኑ ድርጊቶችን እያደረገ ነው። ሰብአዊ ድጋፍ፣ ከዛም ሌላ ፖለቲካዊ እና የእውቀት ድጋፍ ለተማሪዎች። አሁን በመጀመሪያው ክፍል አንድ ላይ እንዳነሳኸው 12ኛ ክፍል መልቀቂያ ፈተናን በጦርነቱ ምክንያት መፈተን ያልቻሉትን ወይም የወደቁትን አልፈውም የዩኒቨርሲቲ ተቋም ውስጥ እንዳይገቡ የተደረጉትን በሚመለከት ብዙ ስራ እየሰራችሁ ነው። ከዚሁ ጋር ተያይዞ ከአንዳንድ ተማሪዎች የማለፊያ ነጥብ እንኳ አምጥተው የሚላኩበት ቦታ ጸረ አማራነት በነገሰበት አካባቢ፣ ብዙ የአማራ ልጆች በሞቱበት በተወጉበት አካባቢ ሲሆን ወደዛ ለመሄድም ችግር እንደሚያጋጥማቸው አንዳንድ መረጃዎች ይደርሱናል። ይህንን መለከት አሁን ወደ ትንንሿ ነጥብ እየሄድኩ ነው፣ አንዳንድ እያልኩኝ ማለት ነው። ብዙዎች ሊሆኑ ይችላሉ። እንደዚህ አይነት ነገሮችን እንዴት ነው ማህበሩ የሚይዘው ወይም ደግሞ በትክክለኛ መንገድ እንዲሰሩ የሚያደርገው? አማራዎች ለምንድን ነው በአማራ ክልል ተብሎ በሚጠራው የዩኒቨርሲቲ ተማሪ ክልሎች ውስጥ፣ ክፍሎች ውስጥ ወይም ግቢዎች ውስጥ ገብተው የመማር ቅድሚያ የማያገኙት ለምንድን ነው? በሌላው አካባቢ ጥቃት እየደረሰባቸው መሆኑ ሲታወቅ። እስኪ እዚህ ላይ ያለህን ሀሳብ ስጠኝ።
ልክ ነው። እንግዲህ ስርዓታዊ መንሸዋረሩ አሁን አይደለም፣ በጣም የቀጠለ ነው። ይህንም ደግሞ አቅም ኑሮን ማስቆም የምንችልበትን አቅም ካልፈጠርን በቀር ከስርዓቱ የሚመዘዝ ችግር ወደ አማራ የሚወረወር በትር በቃ ይቀጥላል። አቅም ከሌለ በቀር ይሄው ነው። እሱን አቅም መፍጠር አንዱ ጉዳይ ነው። በስርዓቱ በኩል ይሄው ነው የሚታወቀው። በተለይም ደግሞ በስርዓቱ ቁንጮ ላይ ያሉ ሰዎች የተቀረጹበት በዚህ 40 ምናምን ዓመት ውስጥ የነደፉት ርዕዮተ ዓለም የተገነቡበት አጠቃላይ የቆሙበት ሀዲድ በዛ የሐሰት ትርክት ላይ ነው። ወይም ደግሞ በበታችነት ስሜት አንዳች መፈራት አለ። ዝም ብሎ አዋቂ ነው ብሎ መሳል፣ ዝም ብሎ አንዳች የሆነ የበላይ ነው ብሎ ማሰብ እና ከዛ የሚመጣ በስርዓቱ በኩል ያሉ ሰዎች በዚህ እየተቀረጹ በዚህ እየተገነቡ አጠቃላይ የሚያወሩት፣ የሚዘምሩት፣ የሚያነቡት ይሄ ምሳሌያዊ አነጋገር ሆኖ ሲጫወቱበት በድሩ በሰንበቴው በሌላውም ቤተክርስቲያኑ እየተማሩ የመጡት በስርዓቱ ላይ ያሉ ቁንጮ ላይ ያሉ ሰዎች በዚህ በአማራ ጥላቻ ውስጥ ነው። እና እነዚህ ሰዎች ደግሞ አሁን የመጨረሻው ትናንትና ሲድሁ የነበረው ጫካም ሆነው ወይም አደባባይ እየዳሁ የመጡት ይህንን ማህበረሰብ መበቀል ነው። ሲበቀሉ ደግሞ አሁን ብቻ አይደለም ነገውንም ጭምር ነው። So መበቀሉ ነገውን ሲባል ነገው የሚገኘው ደግሞ ተማሪው ላይ ነው። ተማሪውን ስትመታ ቅድም እንዳልኩት ሁለ ነገሩ ይመታል። So አሁን አንተ ያነሳቸው ብቻ አይደለም፣ ከራሱ ተቋማት እራሱ ከገነባቸው እናቱ በእርግጥም የዩኒቨርሲቲ ማዕከላት የራሱ እናት መቀነቷን እየፈታች በምታወጣው ሳንቲምም ጭምር ነው የሚገነቡት። የህዝብ ተቋማት ናቸው ዩኒቨርሲቲዎቹ። እነዚህ ተቋማት የራሷ እነዚህንም ጭምር ነው ተነፍጎ የሚኖረው። እሱም ብቻ አይደለም፣ የማህበረሰብ አቀፍ አገልግሎት የመስጠት ግዴታ ኑሮበት ቤቱ ላይ የተቋቋመው ተቋም እንኳ እሱነን ማስተናገድ አይችልም። እሱን እንዳያስተናግድ ተደርጎ ነው የተገነባው። ምን ማለት ነው? ለምሳሌ ደባርቅ ወይም ማርቆስ ዩኒቨርሲቲ ሲቋቋም ማርቆስ አካባቢ ላለ ማህበረሰብ ማህበረሰብ አቀፍ አገልግሎት የመስጠት ግዴታ አለበት። ወልዲያ፣ ወልዶ፣ ኮምቦልቻ ወይም ደግሞ መቅደላ አምባ ሲቋቋም በተመሳሳይ መልኩ በጥቅሉ እያንዳንዱ ዩኒቨርሲቲ ለምሳሌ የኦሮሞ ዩኒቨርሲቲዎች 100 ትምህርት ቤቶችን መገንባት ሲሉ ይሄን ህግ ተጠቅመው ነው በየአመቱ 100 100 ጥራቱን የጠበቀ ትምህርት ቤት መገንባት የሚለውን የሚገነቡ። ሄክታር አለ የሚያለሙት የኦሮሚያ ዩኒቨርሲቲዎች ህብረት። ይሄ የማህበረሰብ አቀፍ አገልግሎት የመስጠት ግዴታ ስላለባቸው ነው። አማራ ላይ ይሄ ሁሉ የተከለከለ ነው፣ ነውር ነው። መብቶች ሁሉ አማራ ላይ ነውር ናቸው። አሁን አንተ ካነሳኸው በጣም ትልቁ ስጋት አተም አሁን እየሰራው ያለው በዚህ ዓመት አፈታተኑ ትምህርት ሚኒስቴር ያወጣው ተማሪዎች የሚፈተኑ ካሉበት ክልል ውጭ ባሉ ዩኒቨርሲቲዎች ሂደው ነው የሚፈተኑ። ምን ማለት ነው? አማራ ላይ የሚፈተኑት 50 የሚሆኑ 40 ተማሪዎች ሂደው የሚፈተኑ ኦሮሚያ ላይ ካሉ ዩኒቨርሲቲዎች ነው 12ኛ ክፍል ፈተናዎችን የሚወስዱ። ይሄ በጣም እጅግ በጣም ትልቅ ፈታኝ ነው። እጅግ በጣም ትልቅ ስጋት። አምቦ ላይ ነው ወዶ የሚፈተን ማለት ነው። በሌላ መልኩ አምቦ ላይ ተፈትኖ ይመጣል ወይ ነው ሌላ ስጋት። አሁን ይሄ ይፋ ስላልወጣ ተቋሙ ብቻ ስለሚያውቀው እንደ ተቋም እየተነጋገርን ስለሆነ ወለጋ ላይ ነው የሚፈተነው ማለት ነው። አምቦ ላይ ነው የሚፈተነው፣ ጅማ ላይ ነው የሚፈተነው ማለት ነው። እንግዲህ በጣም ትልቅ ስጋት ነው። እንግዲህ so የሚቀርቡት አማራጮች ክልሉ ያቀረበው እኛ ያየነው ትምህርት ሚኒስቴር ላይ ባሉበት ዩኒቨርሲቲ ለምሳሌ የአማራ ተማሪዎች አማራ ዩኒቨርሲቲ ላይ፣ የኦሮሚያ ዩኒቨርሲቲ ተማሪዎች ኦሮሚያ ዩኒቨርሲቲ ላይ ገብተው የማይፈተኑት ሌሎች የቀረቡ እንትኖች አሉ፣ እንትኖች አማራጮች። እንግዲህ ትምህርት ሚኒስቴር ምን እንደሚቀበል አናውቅም። እኛም አሁን የምናቀርበው የምንከራከረው ነገር አለ። So ከተፈተኑ በኋላ የኛ ትልቁ ስጋት እንዲያውም ከተፈተኑ በኋላ ሄደው የሚገቡበትን ተቋም ማመቻቸትና ምቹ ማድረግ ብቻ ሳይሆን አሁን በተለይ ደግሞ ትልቁ ስጋት በኋላ አብረን መጯጫሃችን ስለማይቀር ቀስ ብለው ተጭነው ሂደው ኦሮሚያ ላይ ተፈትነው በሰላም ይመጣሉ ወይ ተመልሰው 12ኛ ክፍል ተማሪዎች? በጣም ትልቅ ስጋት፣ ጭንቀታችን ይሄ ነው። ሌትም ቀን በየቀኑ። አሁን ህዝብ ግንኙነቱ አዲስ አበባ የነበረው እኔ አዲስ አበባ ነው የነበርኩት፣ ሌሎችም አዲስ አበባ ናቸው ያሉ። ጽህፈት ቤት ኃላፊ አሁን በዚህ ሰዓት ለምሳሌ አዲስ አበባ ነው። እንዴት ነው ሄደው 12ኛ ክፍል ተፈትነው የሚመጡ? ሌሎችስ even ይሄ መኖር ሲችል እንዴት ነው ሊሆን የሚችለው? ለምሳሌ ስነ ልቦናው ቅድም ያልኩት አስቸጋሪ መገራት አለ። ለምሳሌ የአማራ ዩኒቨርሲቲዎች ላይ መጥቶ የሚፈተን የኦሮሚያ ተማሪ አለ። ያልተለመደ መንገድ፣ ትናንትና የተለመዱ እንትኖች ይኖራሉ፣ ዘልማዶች። እሱን ሲያጣ የሚፈጠር ነገር ይኖራል። ከራሱ ከሚፈተን የአማራ ተማሪ እንግዲህ እኛ የምናቀርበው አማራጭ ይኖራል። ለምሳሌ የአማራ ተማሪዎች መፈተን ካለባቸው ሂደው አፋር ላይ ሊፈተኑ የአፋር ዩኒቨርሲቲ፣ ሰመራ ዩኒቨርሲቲ አይችላቸውም ከተባለ የደቡብ ዩኒቨርሲቲዎች ወይም ሌሎች አማራጮችን እንግዲህ እናቀርባለን። አሁንም እያዘጋጀን ስለሆነ ሌላው ላይ የትም ቦታ ማንም ሰው አማራ ላይ መጥቶ ምንም መሆን ይችላል፣ ምንም መፈተን ይችላል። ግን እኛ ስጋቶች ስላሉብን እነዚህም ችግሮች አሉ። እንግዲህ የምናቀርባቸው እንትኖች እናንተም ያን ሚዲያው ላይ የምታግዙን። በጥቅሉ ግን ቅድም እንዳልኩት መፈራቶች፣ ሌሎች ነገሮች አሉ እና ከዛ የሚቀዳ በተለይም ከስርዓቱ አናት ላይ ያሉ ሰዎች በዚህ ተቀርተው በዚህ ተቀርጸው በዚህ ታንጸው የመጡ ሰዎች ስለሆኑና አሁን የምፈጽምበት ደረጃዬ ማለት አቅሜ ይሄ ብቻ ነው አሁን ነው ብለው ስለተነሱ ይኖራሉ። በጣም በርካታ እንትኖች አለ ማንናገራቸው እኮ የማይበጁ በጣም እልፍ ነገሮች ግን ደግሞ በስመ አብ እነዚህ ጋር ነው እንደ አንድ ላይ እየኖርን ያለው የሚያስብሉ በጣም ብዙ ችግሮች አሉና እንግዲህ ይሄ ቅድም እንዳልኩት ዋናውና ዋናው ግን ይሄ እንዳይሆን አቅም መፍጠር ነው። ለምሳሌ ሁል ጊዜ አንዳንድ በጣም የዋህ ሰው በጣም በሚገባን ብናገር ጦርነት ሰላም ምናምን ይላል። ጦርነት አለ፣ yes ጦርነት ውስጥ ነን፣ ለምን አንደራደርም? ለምን ሰላም አንፈጥርም? ምናምን ይልሃል። ጦርነት ለዘላለም አይቆምም። በቃ ይሄ የዓለም fact ነው። ይሄ ስታስብ እርቅ ስለምንፈጥር ስልጠናህን አቁም፣ ምናምንህን አቁም፣ መሳሪያህን አቁም አይደለም። ጦርነት ለዘላለም አይቆምም። ዓለም የተገነባች እንዲህ ነው። ነገም ይቀጥላል ጦርነት። ከሰላም ድርድሩ በኋላ አመቱን ጠብቆ ዘመኑን ጠብቆ ጦርነት ይከሰታል። ይሄ የዓለም fact እኮ ነው። So ምንድነው መስራት ያለብህ? Okay ነገም ጦርነት እንደሚመጣ ዓለም ከነገረችኝ ያ ጦርነት ሲመጣ መቆም የሚችል ወይም መገፍተር የሚችል ክንድ ነው መፍጠር መቻል ያለብኝ ብለህ ዘላለማዊ የዓለምን ተፈጥሯዊ ወይም የዓለምን ስሪት አስበህ ነው ኃይል የምትገነባው። እንደ ምሳሌ ነው ያነሳሁት። ይሄን አስበህ የዓለምን ተፈጥሯዊ ስነ ባህሪ አስበህ ኃይልህን ካልገነባህ ለዘላለም ይመጣል፣ ለዘላለም ይደቁስሃል። እንዲህ ሆነህ ነው የምትኖረው። በስርዓቱ በኩል ያለውንም ከስርዓቱ የሚመዝዘው ችግራችን ማቆም የምትችል ቅድም እንዳልኩት የማይነካ ተቋምህ ራሱ አተማ የማይነካ ሲሆን እጅህ ላይ ወድቆ ትክክል ናችሁ ምን ላድርግላችሁ እንዲል የሚያደርግ ስራ፣ ያንን እንዲል የሚያደርግ ስራ ስትሰራ ነውና ዋናው ጉዳይ የራሳችን ዙሮ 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 የሚመጣው ከራሳችን ነው። ለምን ኃይል አገኘ? ለምን እንዲሆን? እንዲህ አንዳች ችግር አለ ማለት ነው። ማንም እየመጣ እንትን የሚልህ ለምንድን ነው? የሆነ የተሳተ ነገር አለ ማለት ነው። የኛ ስራም ይሄ ነው። የራሳችን የጎደለ ስራ አለ። እሱን ስራ ላይ ነው። ግን ጎን ለጎን አቻ እንትን እያለ ነው፣ እየሰራን ነው። እንግዲህ ጊዜው ሲደርስ የምታግዙን ነው የሚሆን።
ልክ ነው። ደህና አማራው በአማራነቱ ህይወቱ እየጠፋ፣ እየተገደለ፣ እየታረደ፣ እንደገና ፈተናውን የ12ኛ ክፍል መልቀቂያ ፈተና ለመውሰድ ማንኛውም ተማሪ በዛው በተማረበት አካባቢ ነው አይደለም ፈተናውን የሚወስደው። ይሄኛው ለምንድን ነው ወደ ሌላ ዩኒቨርሲቲ ሄዶ ፈተና ይውሰድ የሚባልበት ምክንያት?
ስርዓቱ ይኸውላችሁ አሁን ስርዓቱ ምክንያት አለው። ለሚያቀርበው ነገር ሁሉ ምክንያት አለው። በቂ ነው አይደለም፣ ለምን እንዲሆነ ምናምን ማለት አይቻልም። አማራ ስትሆን የስርዓቱ ምክንያት አንደኛው ዩኒቨርሲቲ መፈተን መቻል ያለባቸው ከዩኒቨርሲቲዎቹም ደግሞ ሌላ ዩኒቨርሲቲ ለመፈተን ያለባቸው ብሎ ምክንያት ሲያቀርብ ጥርጥር አለኝ ነው መምህራኖቹ ላይ። ለምሳሌ የአማራ ተማሪዎች አማራ ዩኒቨርሲቲ ላይ ገብተው ቢፈተኑ መምህራኖቹ የራሳቸው ስለሆኑ አንዳቸውን መድሎ ሊሰሩብኝ ይችላሉ፣ የሆነ የሆነን አካባቢ ይጠራጠራለሁ የሚል ተልካሻ የሆነ ምክንያት ነው እንግዲህ እዞ እንትን የሚለው። አፋር ጋር ውይይት እጀ ነበረ በዚህ በኩል እና እንዴት ነው እንትን ልንል የምንችለው የሚል ከአፋር ሰብሳቢው ወይም የትምህርት ቢሮ ኃላፊው የለም ሁለቱን ምክትሎችና ዳይሬክቶሬቶች ጋር ቁጭ ብለን እየተወያየን ነበረ 2 ቀን ሙሉ ቀንና ሌሊት። የእነሱም ስጋት አብረው የእኛን እንትን ይዘው እንዲሄዱ ስጋታቸውን አቀረቡ። ምን አሉ? ስልቶችን እኛም አሳየናቸው፣ እነሱም የጋራ እንዲያደርጉት እና በስርዓት በጥቅሉ ግን ስርዓቱ ያቀረበው ምክንያት ይሄ ነው። ሌላ ቦታ ሲሄዱ ፍጹም ይሄ መቀዳዳት መኮራረጅ የሚለው ነገር ማስቆም እችላለሁ ነው የእሱ ምክንያት። እንግዲህ በቂ ነው ወይ? ሌላ አማራጭ የለም ወይ? ይሄን ሊያስቀር የሚችል አማራጮች የሉም ወይ ሲባል ሌላ ጉዳይ ነው ሊሆን የሚችለው። በስርዓቱ በኩል ግን እንደ ምክንያት ሆኖ የቀረበው ይሄ ነው።
የሚገርም ነው። እንግዲህ በመጨረሻ ላይ ማጠቃለያ ሀሳብህን የአማራ ማህበር፣ የአማራ ተማሪዎች ማህበር በኢትዮጵያ በሀገር ውስጥ ከአማራ ወጣቶች ማህበርም ጋር አብሮ ይሰራል። እንደዚሁም የውጩ የአማራ ንቅናቄስ በምን ደረጃ መሄድ እንግዲህ ትልቁን ተግባር እያከናወነ ነው። በዚህ መሪ በመፍጠር ጉዳይ የአማራ ተማሪዎች ማህበር በሀገር ውስጥ የሚሰራውን ያህል ከውጭም በአመራር ስራ ውስጥ ነው ምን ማድረግ አለበት ብለህ ታስባለህ? ከሌሎች ድጋፎች የበለጠ እንዲሁ ዓለም አቀፉን የአማራ ንቅናቄ በማስተባበር እና በመምራት ምን አይነት ቅንጅት ሊኖር ይገባል ብለህ ታስባለህ?
በጣም ጥሩ እና ተገቢ ጥያቄ ነው እንግዲህ የጠየቀኝ። በውጩ በኩል ያለው በነገራችን ላይ ከሞላ ጎደል እጅግ በጣም ጥሩ እንትን ነው ያለው። አሁን ያለው ሁኔታ ጥሩ ነው ስል እንከን የሉበትም ማለት አይደለም። ከተነሳንበት ለጋነት፣ የእድሜ ለጋነት፣ የብሔርተኝነት ለጋነት አንጻር ነው። ሂደን ተዘፍዝፈን ከኖርንበት እሳቤ አንጻር ነው ጥሩ ነው ስል። So ትናንትና ወንድሙ የሚገደልበትን ሳንቲም ከመወርወር የታቀበ፣ ትናንትና የራሱንም ቢሆን ከስጦታው ጀርባ የታጨቀ ተቋምን የሚያፈርስ ሴራ፣ በጥቅሉ ከነዚህ አይነት ነገሮች መሸከፍ ተችሏል። በጥቅሉ መግባባቶቹ በተመሳሳይ መልኩ እጅግ በጣም አብዛኞቹ ማህበራት በጥቅሉ ተቋም እጅግ በጣም አማራ አሁን ሁል ጊዜ የምለው አሁን ያለበት ዋነኛ ግንባር ቀደም ችግሩ ምንድን ነው ብትባል አንተ የምትለው የተቋም ድህነት ነው። በተቋም እንግዲህ አለመደራደር እየታየ ነው ማለት ነው። ተቋም በእጅጉ እንደሚያስፈልጉት መተማመን ላይ ተደርሷል ማለት ነው። የመተማመን ደረጃዎች ላይ ደርሰናል።
ተቋሞች በጣም ግዙፍ ችግር ይኖርባቸዋል፣ እንከኖች ይኖሩባቸዋል። ግን ከነዚህ ተቋማት ችግር ይልቅ አማራ ያለበት የተቋም ድህነት ይገዝፋል የሚል የአማራ ዲያስፖራ ተፈጥሯል ማለት ነው። ከዚህም አልፎ መሬት ላይ ያለውን መሬት ላይ ላለው ሰው መተው፣ ድርሻን በፍጥነት ለይቶ ማወቅ ተችሏል። አሁን የሚቀረው ይህን በፍጥነት ወደ ተግባር መቀየርና መጠነ ስፋቱን መጨመር ነው። ለምሳሌ ቅድም እንዳልኩት የ lobby ስራው፣ የዲፕሎማሲ ስራው ሺዎች መፍጠር፣ በዚህ ዓመት ውስጥ ስንት ሰው መኖር መቻል አለበት? 10፣ 100፣ ስንት? የኢኮኖሚ ቋት የለንም እስካሁን እየተለመነ ነው። ኦሮሞ ላይ ብትሄድ 8 ቢሊዮን ብር አለን ወቅታዊ ስራ ለመስራት። ለምሳሌ ግብጽ ላይ በፍጥነት 50 መሪዎቹ ለአንድ ዓመት ሰልጥነው መምጣት አለባቸው ሲባል የሚቆነጠር ገንዘብ፣ ጀት አብራሪዎቹ የሆነ የአየር ክልል ጥሰው እንትን የሚሉ ከሆነ ሀገር ሲባል እንደዚህ የሚቆነጠር፣ የኛ ምንም የለንም። እንድንበላ እንኳ ኢኮኖሚ የለንም። አማራ Emergency Fund ስለተባለ ነው ከዛች ምዝዝ እየተባለች ኧረ እኮ ሰው በመድኃኒት ሊሞት ነው። በመድኃኒት የምንሞት ማፈሪያዎች ሆነናል እኮ እኛ። ከእያንዳንዱ ኪስ ነው ገና የሚመዘዘው። እሱንን የኃይል ክምችቱን በደንብ ማብዛት፣ ተቋም ላይ በፍጹም አለመደራደር። ከዛ ቅድም እንዳልኩት ለምንድን ነው እስካሁን ድረስ አማራ ቆራ ሌላ የተለየ ገጸ ባህሪ ተሰጥቶት እሱ ገጸ ባህሪ ተነቅሎ መውደቅ ያልቻለው? ድርሻው ምንድን ነው? የውጩ ማህበረሰብ የዲፕሎማሲ ስራ ይቀረናል ማለት ነው። አንዳች የሆነ የጎደለ ነገር አለ ማለት ነው። አሜሪካ ላይ ብቻ አይደለም። ለምንድን ነው ቻይና አሜሪካ state ላይ እንደሚሰራው የማይሰራው? ጀርመን ላይ የማይሰራው፣ ሌላ ቦታ ላይ የማይሰራው ለምንድን ነው? በአቻነት አሜሪካ የሆነ state ኦች በእያንዳንዱ state ላይ የሚሰራው ስራ በፍጥነት ሌሎችም ላይ መዛመት መቻል አለበት። እሱ አንድ ጉዳይ ነው ሊሆን የሚችለው። ቅድም እንዳልኩት ተቋሞቻችን እጅግ በጣም ውድ ናቸው። ስርዓቱ እጁ በጣም ረዝም ነው። እነዚህን ተቋማት ለማንኮላሸት የማይሄድበት ርቀት የለም። የማይሄድበት ለመሪዎቹ የሌላቸውን ገጸ ባህሪ መስጠት፣ መሳል። ከዛ ደግሞ በራሶቻችን ነው የሚያስመታ የኛ ሰው ስርዓቱ። እሸቱን ማስመታት ከፈለገ ከራሱ እዚህ አተማ ውስጥ ካለ ነው። አማራ Emergency Fund መመታት አለበት ብሎ ስጋቴ ነው ካለ የማይሰደው የለም። እጁ እጅግ በጣም ረዝም ነው ስርዓቱ። ቀይ መስመሮች መሰመር መቻል አለባቸው። ተቋሞቻችን እጅግ በጣም ቀይ መስመሮቻችን ናቸው። ጎጠኝነቱ እጅግ በጣም ቀይ መስመሮቻችን ናቸው። የመርህ ጉዳይ መታሰብ መቻል አለበት። ከዚያው በአቻነት በመርህ አሁን ጦርነቱ ስናግዝ በመርህ፣ ሌላውን ስናግዝ በመርህ። ይህ መርህ ለምንድን ነው ቅድም ያልኳቸውን ተቋማት የማይነኩ ያደርጋቸዋል? የማይነኩ መርህ ዘለል ስለሆን ነው እስካሁን እዳችን አሳራችን የምንበለው። መፍረክረክ የሚታየው በእያንዳንዱ ተቋማት እንዲህ ነው፣ በመርህ ስላላለፍን ነው። ሰው መርሁን ጠብቆ ቅድም ያልኩትን ቀይ መስመሮች ተስለው እነሱ ቀይ መስመሮች የማይነኩ በፍጹም። ይሄ የሚባል ተቋም አለ። አዎ okay፣ ተቋም እንግዲህ ቀይ መስመሮቻችን ነው ከተባለ የተቀመጠ ነገር no መንካት አይቻልም። መንካት አይቻልም ስል እሸቱ ከነ ችግሩ ለዘላለም ይኖራል ማለት አይደለም። እሸቱ የምትቀጣበት ትልቁ ችግር አሁን መገለጥ መቻል ያለበት ምኑ መሰላችሁ? እሸቱ ችግር አለበት ሲባል እሱ እንዲህ ስለሆነ ተቋም እንዲህ ነው የስርዓቱ ለዘላለም የመጣበት። አሁን ትናንትና ሲፈትነን የነበረው በሙሉ ወድቆበታል፣ ተፈትኖ ለምሳሌ መስጠት፣ ባለስልጣን ማድረግ፣ ቤት መስጠት፣ መኪና መስጠት ተንቋል። ይሄ አሁን የሚያፈርስበት ደግሞ የተለየ መዘመን ነው። So እነሱ ነገሮች ተለይተው ቀይ መስመሮቹ ተለይተው በመርህ ሳንደራደር፣ በተቋም ሳንደራደር፣ ጎጠኝነቱ በፍጹም እንትን ሳንል ከተቀመጠ በኋላ የጋራ የሚያደርጉን ጉዳዮች ላይ አንድ ላይ መሆኑ የ cause ኦቻችን ላይ አሁን ተግባብተናል። እጅግ በጣም በቂ ነገር ነው። ምን ምን ላድርግ የሚል ቤቱን እየሸጠ ኪሱን እንትን እያለ ቅንጦቱን ትቶ አሜሪካ ላይ እንደ አሜሪካ ማህበረሰብ መኖር እየቻለ እሱ ይቅርብኝ ብሎ የሚኖር ማህበረሰብ ተፈጥሯል። እንቅልፉን ቀጦ የሚኖር ለ2 ሰዓት የሚተኛ ከኛ ጋር ሌትን ሙሉ የሚያድር ማህበረሰብ፣ ለእውቀቱ፣ ለገንዘቡ፣ ለጉልበቱ ሳይሰስት የሚኖር ማህበረሰብ፣ የሚኖር ዲያስፖራ ተፈጥሯል። Yes፣ አሁን የሚቀረን ቅድም እንዳልኩት ተቋማዊ ቅርጽ አስይዞ አንድ ላይ መሆን ነው ሊሆን የሚችለው። አሁን እንዴት ነው አንድ ላይ ልንሆን ችለው? መርህ መቅረጽ ሊኖር ይችላል። Draft የተደረጉ ነገሮች ካሉ እነሱ ሊሰፉ ይችላሉ። እንዴት ነው የምንታቀፈው? በቅርብ ዓለምን እንዲያ ስንሆን ነው ዓለምን የምናስፈራው። ከዛ አተማን መደገፍ በጣም ትንሽ ተራ ነገር ነው። አተማ የሚጠይቀው እኮ በጣም ጥቂት ነገር እኮ ነው። ተጨንቆ ተጨንቆ አምጦ መሪዎቹን የመጨረሻውን ስልጠና ስጡልኝና እችን ያህል ሚሊዮን ነው የምትፈጀው። እቺ ጥያቄ እኮ አንድ ላይ ምን ሆን ተራ ነገር እኮ ነች። ግን የምናስቸግረው አማራ Emergency Fund ነው። So የአተማ ጥያቄ አንዱ የአማራ ችግርን ከወርውሮ ከመጣል ውስጥ አንዱ በጣም ንዑስ ጥያቄ ነው። እናንተ አንድ ላይ ስትሆኑ ግን በመርህ አንድ ላይ ስንሆን በመርህ፣ በደንብ፣ በስርዓት ነው ሊሆን፣ በዘመኑ ልክ ነው ሊሆን የሚችለው። ቀይ መስመሮች ሲኖሩ ነው ደግሞ ማንንሸራተተው። So እንደኛ እንደ አማራ ይሄ ምስል ተፈጥሮ አማራነት አንድ መሰባሰቢያ ማዕከላችን ሆኖ ወደ አተማ ስመጣ በጣም በቅርብ ያነሳናቸው እንዳለም የሚደግፉን ቅድም ያልኩት መሪዎቹን አምጠናል። ተጨንቀን እዚህ ደረጃ ደርሰዋል። አሰልጣኞችን አዘጋጅተናል። በልክ እንዲሆኑ የመጨረሻ ሙሌታቸውን ለመሙላት ለነዚህ በ proposal እናንተን ጠይቀናል። በ proposal ኡ የሚጠይቀውን ወጪ አንደኛው ጉዳይ እነዚህ መሪዎች ሰልጥነው የአማራ መዳኛ እንዲሆኑ እንዲያግዙን ማንኛውም ሰው ይህን ሲል ደግሞ ነገ ደስ እያለው ነገ እንደሚገለጥለት የአማራነት ቁልፉን እየቀረጸ እንደሆነ፣ የአማራን ቤት ሲሰራ ቁልፉን እየቀረጸ እንደሆነ፣ በእጁ እየያዘ እንደሆነ እንዲያምን እርግጠኛ ሆኖ ማመን ይችላል። ለየትኛውም በእነዚህ መሪዎች መካከል መፈተን ይችላል። በየትኛውም ሁኔታ መሰቀል እንኳ ቢኖር እዚህ ድረስ ምውት የሆኑ መሪዎች ናቸው። እንግዲህ የቀረጽንበት በጣም ብዙ እንትን አለ። ጥቂቶቹን ለሚመለከታቸው አካል ሰጠናል። So እነዚህ መሪዎች የመጨረሻ ሆነው መዳኛ እንዲሆኑ በፌዴራል፣ በዞን፣ በክልል እና በወረዳ መሪ እንዲሆኑ ያዘጋጀናቸው ናቸው። ይህን ማገዝ እንዲችሉ ነው። ቅድም እንዳልኩት የተለያዩ ህወሓትን መመልከት በጣም በቂ ነው። በነገራችን ላይ አንዳንድ ነገሩን መውሰድ ከሱም ተሞክሮ ህወሓት አሁን የማይነካ ተቋም የሆነው ያኔ ሲችል ያኔ አቅም ሲኖረው በተለያየ ቦታ ውጭ ሀገር ሰዶ ባስተማራቸው ሰዎች ነው አሁን ቆሞ የታየው። እስካሁን የኛ ገጸ ባህሪ እንኳ በጎ ገጸ ባህሪ መታየት ያልቻለው እሱ ድሮ የሰገሰጋቸው ሰዎች በሚሰሩት በእያንዳንዱ state፣ በእያንዳንዱ አህጉር፣ በእያንዳንዱ ሀገር በሚሰሩት ስራ ነው። አማራን እንዲህ አድርጎ ይህን ገጸ ባህሪ ማውጣት ያልቻልነው። So ከነዚህ መካከል 15ቱን በዚህ በየአመቱ እንግዲህ መቶ መቶ ተማሪ ሄዶ በውጭ ሀገር ሄዶ መማር አለበት ነው። 15ቱ በዚህ ዓመት በፍጥነት ሄደው መማር መቻል አለባቸው። ፈትነን የመጨረሻ ያመጣናቸው የተዋጣላቸው፣ እኔ የለሁበትም ከዛ ምልመላ ውስጥ የተዋጣላቸው እንከን የሌላቸው መሪዎች ናቸው። ግን ሄደው ተምረው ቢመጡ ደግሞ እጅግ በጣም እንትን ሊል የሚችል የመሪ ፈጠራው በጥቅሉ እንዲያግዙን፣ ቅድም እንዳልኩት ማህበረሰቡ ብቻውን መቆም መቻል አለበት። አሁን እየሰጠን ነው ይላል። አሁን ብዙ ሰው የሚጠይቀኝ አሁን በተለይ አተማ እያንዳንዱን ችግር ከመሸከሙ የተነሳ የማንደርስበት አሁን አተማ የማያውቃት አንዳች ነገር ማንም ማህበር የለም፣ ማንም ሲቪክ እኔ ነኝ ማለት ይችላል። አሁን በዚህ በኩል እየሰራሁ ያለው እኔ ነኝ ይበል። አሁን አንዳች ሲቪክ ማህበር ከዚህ አንጻር እንዲህ እያረኩ ነበር፣ ማህበረሰቡ ግን እንዲህ ነው ይላል፣ እንዲህ እየሆነ ነበር። ለምንድን ነው ይሄን ውጤት በዚህ ቀንማ አይቻልማ፣ አልሰራንም። ማህበረሰቡን አስረክበን ነው የኖርነው። አንድ ምሁር እኔ ነኝ ይበል። ጀግና አድርገን እንትን ያልነው ከስርዓቱ አሁን አፈንግጠው የወጡትን ቢሆን ቁጭ ብለን የተማመንነው ይሄን ነው። አንዳች ስራ አይደለም የሰሩት። ማህበረሰቡ በድሩ፣ በሰንበቴው፣ በቁቡ፣ በቤተ እምነቱ፣ በስርዓቱ በኩል ተቀጥቅጦ የተሰራው በሌላ ነው። ይህንን አውጥቶ መጣል እንኳ አልተቻለም። አንድ ዋናው ስራው ያተማ ይህንን አውጥቶ ጥሎ ማህበረሰቡ ብቻውን ማቆም ነው። ይህን ማድረግ እንዲችሉ የመለመልናቸው ልጆች አሉ። ይህን ወጪ በተመሳሳይ መልኩ ጠይቀናል። በጥቅሉ ግን ይህንን የምንሰራውን ስራ በበጎ ተርጉሞ አተማ ላይ ምንም አንዳች ነገር ሲያደርግ እምትነጥብ አንዳች ነገር እንደሌለች አምኖ ስራው ደግሞ ነገ እንደሚገለጥ አምኖ እዚህም ላይ እንዲያግዙን። አሁን ምን አስበናል? አማራነት የሚሰበክበት መድረክ የሚቀነቀንበት በጥቅሉ ቅድም ብየዋለሁ። ህወሓት መጽሐፍ ጽፏል፣ ኦህዴድ ህንፃ ገንብቷል፣ ሌሎችን ነገር አድርጓል። እኛ ደግሞ በየዩኒቨርሲቲዎች በየሃይስኩሎች አሁን የባህል ቡድን ልናቋቁም ነው። Proposal ቀርጸናል። ይሄ ባህል ቡድን እኛነታችን ብቻ የሚዘመርበት ነው፣ አማራነት የሚዘመርበት፣ ሌሎች እንዲህ ናቸው ምናምን ናቸው አይደለም። ወይም እንደ ኦህዴድና እንደ ሌሎች እንደ ህወሓት መዝሙር አይደለም። የባህል ቡድን እንትን እያለ ነው። ይሄ በጣም ከፍተኛ ወጪ ነው የሚጠይቀው። በጥቅሉ ግን እዚህ ዘርዝሬ ስለማልዘልቀው በተለይ እንደ ተቋም ማንም ሰው መርዳት ሲፈልግ በተቋም አሁን ተማሪዎችን ለምሳሌ እያስተማርን ነው አይደለም? እኛ ስድስት ዞኖችን እናስተምራለን አፋርን ጨምሮ ማለት ነው። እንትን ቀላል አይደለም። አማራነት እየተሰራ ያለው ስራ በእያንዳንዱ ደቃቃ ነገር እንደ ቀላል መታየት መቻል የለበትም። ይሄ እንኳ ተቋም ስለሆነ ነው። ቅድም ያልኩት አለ፣ እናንተ የምትሰሩት አለ።
መደገፍ፣ እነዚህን ማቋቋም፣ እኔም ለእህቴ የሚባለው ፕሮጀክት አንድ ትራክተር ለአንድ መንደር፣ አንድ በሬ ለአንድ ገበሬ፣ አንድ ላም ለእናት ዓለም የምትሰሩት ቀላል ምናምን አይደለም። ይሄ እነዚህ ነገሮች ሁሉ እውን መሆን የቻሉት ታምር በሆነ መልኩ ተቋም ስላለ ነው። ወደ ተቋም መሰባሰብ፣ ከዛ ከተቋም እንደ ተቋም ስንሰባሰብ አተማም እንደ ተቋም እየጠየቀ ያለ ከእያንዳንዱ ግለሰብ ግንኙነት ወጥቶ መርህም እየቀረጽን ነው። በነገራችን ላይ የግንኙነት መርሁ ምን ይምሰል የሚል እና ሲያልቅ ለእናንተም እናደርሳለን፣ የምትገመግሙት ነው የሚሆነው። እንደ ተቋም እንገናኛለን፣ እንደ ተቋም እንጠይቃለን፣ እንደ ተቋም እናንተንና ሌሎች ድርጅቶችን ስንጠይቅ በተለይም ደግሞ በአማራ Emergency Fund በኩል የምንጠይቃቸው ጥያቄዎች የአማራ ቁልፍ ነው፣ ቅድም እንዳልኩት ቁልፉን መቅረጽ ነው ብሎ እያንዳንዱ አስቦ እንደ ተቋም የተቋም መልክ የያዙትና ከዚያ ደረጃ የደረሱት እንደ ተቋም፣ እንደ ግለሰብ ደግሞ ምን ላድርግ ብለው የሚብሰከሰኩ ካሉ እናንተን ቢሰበዛ በኩል ቢመጣ መርዳቱም ከሆነ ያላንዳች የሆነ ጉዳይ እንዳልኩት ሰው አንዳንዱ ለሆነ ጉዳይ ሊሆን ይችላል። በነገራችን ላይ ለዓላማ ነው። አማራ Emergency Fund ሌሎችም ሲደግፉ በእኛ በኩል ሲያደርሱ ለዓላማ ነው። ቅድም ያልኩት መብላት አለበት፣ መጠጣት አለበት፣ መልበስ አለበት፣ መጠለያ መኖር አለበት ስል ምንን አስቤ ነው? ነገ መብላት መጠጣት የቻለ ማህበረሰብ ነፃነቱን ይጠይቃል የሚል ነገር አስቤ ነው። እሱም ብቻ አይደለም፣ ከመደገፉ በተጨማሪ ለምሳሌ የእርዳታ እንትኖች ይኖራሉ። እንዴት ነው ይሄ ከዚህ ድጋፍ ጀርባ ከዚህ ድጋፍ በዘለለ ባሻገር እንዴት ነው እንትን ሊኖር የሚችል መብላት መጠጣት የሚችለው ገንዘቡ እንዴት ነው generate አድርጎ እሱን ሊያቋቁም የሚችለው? በሌላ መልኩ ይሄ ድጋፍ የተመጽዋችነት ስሜትም እንዳያሳድር ስነ ልቦናው ላይ በጥንቃቄ ተሰርቶ ነው መድረኮች ሲዘጋጁ። ለምሳሌ አማራ Emergency Fund Hero Family የሚባል ወይም መልሶ ማቋቋም የዘማች ቤተሰቦች መልሶ ማቋቋም ሲል መድረክ ላይ ሰብስበን ነው የምንሰጠው። መድረክ ላይ ስንሰበስብ ቀላል አይደለም። መጽናናቱ ምናምን ብቻ አይደለም፣ ከዚህ በላይ መሆን እንዲችሉ ከዚህ የተመጽዋችነት ስሜት በተለይም ደግሞ ይሄ ገንዘብ ራሱ generate እያደረገ እነሱን እንዴት ማኖር እንዳለበት እና ያ ስሜት እንዳይመጣ እና ሌሎችም መሰረታዊ ተልእኮዎች አሉ። እሱን እያደረግን ነው እና ያላንዳች እንትን በእናንተ በኩል አሁን እየተገናኘን ያለን እንደተባለው ከነዚህ ድርጅቶች ጋር ነው። ጥቂት ድርጅቶች ናቸው። አማራ Emergency Fund በጣም የብዙ ድርጅቶች ውህድ ሊሆን ይችላል። የአማራ ማህበር በኮሎራዶ አለ። አሁን በጥቂቱ ደግሞ በኢንግላንድ አሉ እየተገናኙ ያሉ። በዋናነት ግን እስካሁን የሚሰሩት የአማራ Emergency Fund አለ። እነዚህ አካላት ናቸው። አሁን ደግሞ ቅድም እንዳልኩት ግለሰቦች ምን እናድርግ ምናምን ይሉ ነበረ። አሁን ከግለሰቦች መውጣት መቻል ስላለበት ወደ ተቋም አመጠነዋል። በዛ በኩል የውጩ ማህበረሰብ ይህን መርዳት ቢችል፣ በጥቅሉ ግን የእውቀት ሽግግሩ አንድ ዕዳ እንደሆነ ከዲፕሎማሲ ጎን ለጎን መታየት መቻል አለበት። የእውቀት ሽግግሩ ስል የፖለቲካ እሳቤውንም ጭምር ነው እያልኩ የምለው። የአማራ የፖለቲካው በራሱ የ elite ፖለቲካ እንዳልሆነ በደንብ መረዳት ውጭ ላይ ላለ አንድ ምሁር በጣም ቀላል ነው። የአማራ ፖለቲካ ራሱ ፖለቲካው የ elite ፖለቲካ ነው ወይ? እየተፈተነ የሚወድቀው ለምንድን ነው? የ elite ፖለቲካ ካልሆነ አንዳች ክፍተት አለ ማለት ነው። ይሄ ክፍተት በማን ነው የሚሞላው? ይሄ የእውቀት gap። So የእውቀት ሽግግር ስል ቅድም ያልኩት የመሪ እንዲሆኑ በልክ እንዲሆኑ አድርጎ መላክ፣ የምርምር ማዕከሉን ከሱ ሽግግር በተጨማሪ ፖለቲካውንም ቅርጽ ማስያዝና በልኩ ማድረግ። አሃ የ elite ፖለቲካ ብቻ አይደለም። የሚሰነዱ ሰነዶች፣ የሚጻፉ መጽሐፎች የአማራዎቹ ቢጨመቁ ስንት ገጽ እንትን ይወጣቸዋል በራሱ። የሌሎቹ ደግሞ እንዴት ነው እየረቀቀ የሄደው? ከምን ነው ይሄ የተወለደው? ከምን ነው የመጣው? እሸቱ የተደበቀ ነገር ከዚህ የተለየ አሁን ከማገር ጋር ግንኙነት አሁን ንግግር ከሚያደርገው የዘለለ ሌላ አውድ ላይ ቢነገር ናቁም ቢባል ሌላ መገለጥ አለው ወይ? ሌላ እውቀት አለው ወይ? ሌላ የተለየ ሁሉ ነገራችን የተገለጸ የታወቀ ዝም ብሎ በጣም አደገኛ የሆነ ይህ ሁሉ ከእውቀት መሳሳት የሚመጣ ነው እና የእውቀት ሽግግሩ የእውቀት ስርጸቱ በእርግጥ የአተማ ስራ መሪዎችን ፈጥሮ እየመዘዘ እየመዘዘ ያመጣና ከዚህ በኋላ ደግሞ ማን ያብጀን፣ የማንን እንትን አሰረ ፍኖት እንከተል፣ በጥንቃቄ እንዲህ እናደርጋለን እና እሱም ሆኖ ግን የእውቀት ሽግግሩ በተመሳሳይ መልኩ የውጩ ዕዳ እንደሆነ ከዲፕሎማሲው ጋር አቻ የኢኮኖሚው ስናስብ በደቃቃው ነው የምናስብ። በእርግጥ ልክ ነን። እንደዚህ አይነት መከራ ይመጣብናል ብለን አስበን አናቅም። እንደዚህ አይነት ላይ ነን ወይ ብለን አስበን አናቅም። So እንትን አይደለም፣ ኃጢአት አይደለም እንደዚህ ብንል፣ ግን እቅዶቻችን ሁሉ አሁን ከዘወትራዊ እቅድ እጅግ በጣም መግዘፍ መቻል አለበት። ቅድም ያልኩት ነው። የዲፕሎማሲ ስራው በጣም ግዙፍ ሆኖ ትላልቅ lobby ዎች ተቀጥሮ ከፍተኛ ገንዘብ ወጥቶበት እንዲህ መሰራት እንዳለበት፣ ስጦታው በተመሳሳይ መልኩ እንደዚህ ነው። አሁን አንድ ስራ 50 ሰው አምጥቼ ስራ የማያሰራ 100,000 ብር ሰጥቶ በጣም የሚጨነቅ ሰው ነው ያለው። መሬት ላይ ሲመጡ ውሎ ቢያድር እንዴት በጣም ግራ ነው የሚገባው። So ስጦታውም ሲታሰብ በጣም ከፍተኛ ነገር፣ በጣም አግዝፎ ማየት እንዴት ነው ሊሆን የሚችለው? መሬት ላይ ያለው ሰው ደግሞ እንደ አማራ Student Association እና ሌሎች ማህበራትም ካሉ እቅዶቻቸው በጣም በዚህ ልክ በጣም ገዝፎ መታየት መቻል አለበት። ከተለመደው 1 ሚሊዮን 2 ሚሊዮን ምናምን እሱ ብቻ አይደለም። እሱ አሁን በፍጥነት ካልኩት መሰላል ላይ ካልኩት የአማራነት እርከን ላይ ሊሰቅለን አይችልም፣ ሊሆን አይችልም በታሪክ። እኛም ስናስብ ለምሳሌ ድሮ ከሌሉትም ታላላቆቻችን በደንብ ማሰብ በጣም ተገቢ ነው። ምን ያደርጉ ነበር? ለምሳሌ አሁን በህይወት የሌሉት የተሰዉት ወይም ስርዓቱ የበላቸው ሰዎች ቢኖሩ ኑሮ የሚያስቡት ነገር ይኖር ነበረ። በፊት ሲያደርጉት እንደነበረ በጣም ትላልቅ እቅዶች፣ አማራዊ የሆኑ እቅዶችን ማቀድ፣ አሁን ካለንበት የእይታ መነጽር የእይታ አውድ አጥር ውስጥ እዚህ አጥር ውስጥ ይህን አጥር ሰብሮ መውጣት እና መሬት ላይ የሚደረገው ነገር ይሁን በቃ ይሁን፣ እነሱ ለዚህ ነው ለዚህ ነገር ነው የተደረገው፣ ይሄ የሆነው ለዚህ ነው መናገር ላይ ይጠበቅብኝ ይችላል። ይሄ ቅድም ያልኩት የተቋምነት መርህ፣ ከዛ በላይ ደግሞ የአማራነት ስነ ልቦናው አንድ አይነት ውቅር መናበብ ከቻልን፣ አሜሪካ ሆነህ ኢትዮጵያ ውስጥ ሁኜ እዚህ ኢትዮጵያ ላይ ሁኜ አንድ አይነት ማሰብ ከቻልን ጌታቸው ያሰበው ለዚህ ነው፣ ማገር ያሰበው ለዚህ ነው፣ እሸቱ ያሰበው ለዚህ ብሎ ነው ብሎ እዚህ ደረጃ ከደረስን መሬት ላይ ያለው መሬት ላይ ላለው ትቶ በፍጥነት ድርሻችን መወጣት ሚናችን ስላልተወጣን ነው ይህን ዕዳ እየከፈልን ያለው፣ ሌላ ምንም ነገር አይደለም። ያን ዕዳ ነው እየከፈልን ያለው እና በሱ ልክ መሆን ቢችል በጣም ነው ጥሩ የሚሆን እና መከራችንን ያሳጥረዋል የሚል እምነት አለኝ እኔ።
አመሰግናለሁ እሸቱ ጌትነት። እንዳልኩት ቅድም ሰፋ ያለ ርዕስ ነው። በሌሎች ክፍሎች እንመጣበታለን ከእሁድ ዝግጅታችን በኋላ። የዛሬውን ክፍል 2 በዚሁ እናጠናቅቃለን። እንግዲህ ጊዜህን ምሽት ሰጥተህ አብረን ስለቆየህ እናመሰግናለን። ብዙ የምንወያይባቸው፣ ብዙ የምንቀርጻቸው፣ ብዙ የምናቆማቸው ታሪኮች ይኖራሉ። በርቱ። እንገናኛለን በክፍል 3 ፕሮግራም። ውድ የማገር መገናኛ ቤተሰብ በሙሉ በዛሬው ዕለት የክፍል 2 ፕሮግራማችንን ከእሸቱ ጌትነት ጋር የአማራ ተማሪዎች ማህበር ፕሬዚደንት በዚሁ እናቆምና ክፍል 3 እና 4 እያልን የሚቀጥሉትን ፕሮግራሞች ይዘን እንቀርባለን። በጣም አመሰግናለሁ እሸቱ።
እኔም በጣም ነው የማመሰግነው ማገርንም አንተንም የአማራ ልሳን ናቸው። አሁን በቃ ሚዲያው በደንብ አድጎ ቅድም ያልኩት እዳ አለብን ተቋሞች ሚዲያዎች ናቸው የኛ ልሳኖች። የአማራ ችግር የአማራ በጥቅሉ ልሳኑ ሚዲያ ነው። አሁን ደግሞ ማገር ልሳን እየሆነ የአማራ ልሳን እውነተኛ ልሳን እየሆነ ነው የመጣው። ይህንን ቅርጹን እያገዘፈ በፍጥነት ቅድም እንዳልኩት ደግሞ የተቋም መልክ ይዞ ወደ ሳተላይት የሚወጣበት እና ይህንን ትልቅ ዕዳ የሚዲያ ዕዳ እንዳለብን ታስቦ በዛ ልክ እንዲሆን እንትን ማለት እፈልጋለሁ። እጅን በእጅጉ ነው ለሚከፈለው ነገር ሁሉ የማመሰግነው እኔ በማህበሩ ስም።
አመሰግናለሁ። እንግዶቻችን ሁሉ፣ ተመልካች ቤተሰቦቻችን መልካም ጊዜ። በዚሁ እንሰናበታለን። አመሰግናለሁ።